የዚያ ውሃ እየባሰ ሌላውም ይቅርና የዚያ ውሃ እየባሰ ነው ያለሁት።
ልጁ እንደምታዩት plane ላይ አልገባም ብሎ እምቢ ብሎን ነበር። ዛሬ 800 ምናምን ኪሎ ሜትር ተጉዘን የሄድንበትን ላሳያችሁ ነው። ይሄን ቪዲዮ share ማድረግ እንዳትረሱ። አብራችሁን ቆዩ። እናመሰግናለን። ሰላም እንዴት ናችሁ ውድ ቤተሰቦቼ? እንግዲህ ይችን እናት አብዛኞቻችሁ የምታስታውሷት ናችሁ። ይህ ህፃን 16 ዓመቱ ሲሆን በአእምሮ ህመም ምክንያት ለብዙ ጊዜያት እያሰቃያት ያለች እናት ናት። እናታችን እንግዲህ ይነክሳታል፣ እንቅልፍ አይታታርም። በጣም ከባድ ህይወት ውስጥ ነው እያሳለፈች ያለች። አንድ ቀንም ይከብዳል እንኳን ይሄን ያህል ጊዜ። ይኸው እንደምታዩት እጇ ሰውነቷ ቆሳስሏል የሚነክሳት። እናታችን እየተሰቃየች ነው ያለች እና አሁን ላይ ጀንበሩ የሚባል ወንድማችን ትራንስፖርት ሸፍኖልኝ ስውሯ ማርያም ደርሰናል። እዛ ላደርሳቸው እጄ ነው እኔም። ስለዚህ ይችን እናት አሁን በስንቅም ሆነ የተለያየ ነገር እዛ መኖር ያለ ብዙ ነገር ስለሚቸግራት እዛ እንግዲህ ለብዙ ጊዜ ነው የምትቆየውና ሁላችንም የድርሻችን ማድረግ ይኖርብናል። በዛ በቅርብም ያላችሁ እናታችን ስልኳን አስቀምጥላችኋለሁ፣ እየሄዳችሁ መጠየቅ ትችላላችሁ።
ጋሽ ጀንበሩ በጣም ነው የማመሰግን። በሱ ላይ በቃ ወንድሜም እኔ ነው መስሎ አብሮ በረሃ ተንከራቶ ከዚህ ቦታ ያደረሰኝንም አመስግኑልኝ። እሱም ባላገኝ እኔ ይሄን ሀገር ማየትም አልችልም። ትራንስፖርት የቻለኝ ሰውዬም እግዚአብሔር ይስጥልኝ፣ በሰማይ ጠጋውን በምድር ማግኘትን ይስጥልኝ። እኔን ለምስክር ያብቃኝ፣ ድኖ ለሀገር ለጉባኤ ለማውጋት ያብቃኝ። እንደ ሰው ሰርቼ የምበላው ሴት ልጅ በማስታመም 16 ዓመት ሙሉ የሌት የቀን እንቅልፍ የለኝ፣ ሀሳብ አልጨመር፣ ሁልጊዜ መከረኛና ስቃየኛ ሆኜ መኖሬን አገሩም ሰውም ይመሰክራል። ስለዚህ ደግሞ እግዚአብሔር ይመስገን ዛሬ ሰው ተጨምሬ ወንድሜ አብሮ በረሃ ድረስ ተንከራቶ እዚህ ቦታ አድርሶኛል። እግዚአብሔር ይመስገን። ስውሯ ማርያም የእውነት አድርጋ ትመልሰኝ። በቃ እኔን ለምስክር ታብቃኝ ብዬ አመሰግናለሁ። ወገኔም ሁሉ የረዳኝን ፈጣሪ ይራዳልኝ፣ ያመሰገነኝንም እግዚአብሔር ያመስግንልኝ። በቃ ያዘነልኝ የረዳኝ ቀርቶ ያዘነልኝንም እመብርሃን ውለታዋን ትክፈልልኝ። ወንድሜ ግን ይህን ሁሉ በረሃ አብሮ የገባውን እግዚአብሔር ይስጥልኝ፣ ከምን በላይ አመስግኑልኝ። እሱ እንደምንም እንደ እናት ልጅ በላይ ሆኖ አብሮ ተንጠልጥሎ ይህን ሁሉ በረሃ አብሮ ጠልሞ ወገኔን ጠይቆ እዚህ ቦታ ያደረሰኝ እሱ ነውና እሱን ከምንም በላይ አመስግኑልኝ። ይሄ አውራ ጣቴ ራሱ ተሰብሯል። ይሄ ኦፕሬሽን ተደርጎ ተሰፍቷል። እሱ እንደዚሁ የነከሰኝ ማለት ነው። ኦፕሬሽን አውራ ጣቴ ሁለት የደም ቧንቧ ተቆምጦ እሱ በሐኪም ቤት ነው የተሰፋሁት። ይሄም የእሱ ነው። ያው የውስጥ ህመም ባይኖርብኝ በላይ በእሱ የተነሳ እኔ በሽተኛ ነኝ ብዬ ባውጋት እችላለሁ። አካሌ በሙሉ ተነክሶ ተነክሶ ነው ያለው። ሲጓዝም ታስሮ ነው። እሱም እያየው ነው አብሮ እየተነከሰ በቃ ከበሽታው እርግጥ መብርሃን እንግዲህ እሷ የውስጤን አይታ እሷ ትፈውሰው። በሽታው ከበድ ያለ ነው። 16 ዓመት ሙሉ በነርቭ መድኃኒት እየተባለ እየተጠቀመ ምንም ያየሁት ለውጥ የለኝምና አሁን ግን እግዚአብሔር ይመስገን ሀሳው ደርሻለሁ። ተመስገን እለዋለሁ። እኔ ወንድሜ እግዚአብሔር ይስጥልኝ። እውነት እንደው ደባይ መላሽ ልጅ ይስጠው ነው የምለው። እሱ ይህን ሁሉ ሀገር ቀርቶ ለአንድ ሰዓት የሚሸኝና የሚገድፈኝም አለኝ አላልኩም ነበር። እሱ ግን ይህን ሁሉ በረሃ በህይወቱ ሰውቶ አብሮኝ መጥቷልና ፈጣሪ ውለታውን ይክፈልልኝ ብላችሁ አመስግኑልኝ።